የሚፈጠሩ ግጭቶችን የብሔር መልክ ለማስያዝና ወደማያባራ ግጭት ለማስገባት የሚደረግ ጥረት በምንም አይነት መልኩ ተቀባይነት እንደሌለው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ ጌትነት ይርሳው በወልዲያ ዩኒቨርሲቲ ጥቅምት 29 ቀን 2012 ዓ.ም ምሽት 5 ሰዓት አካባቢ በተፈጠረው ድንገተኛ የተማሪዎች ግጭት የሁለት ተማሪዎች ሕይወት ማለፉንና በ10 ተማሪዎች ላይ ቀላል ጉዳት መድረሱን ተናግረዋል።
በዚህ ድንገተኛ ግጭት የሁለት ወንድሞቻችን ህይወታቸውን አጥተዋል። በዚህም በክልላችን መንግስትና ሕዝብ ስም በወንድሞቻችን ባልታሰበ ድንገተኛ ህልፈት በዚህ ግጭት የተሰዉ ወንድሞቻችን የተሰማንን ጥልቅ የሆነ ሐዘን በህዝቡና በመንግስት ስም ለመግለጽ እንወዳለን። ለሟች ቤተሰቦችም ለተጎጂ ቤተሰቦችም መጽናናትን እንመኛለን። ይህ ያልታሰበ ነገር በድንገት እንደገጠመ የአማራ ልዩ ኃይል፣ የዞኑና የከተማ የጸጥታ አካላት በቦታው ደርሰው ከህብረተሰቡ ጋር በመሆን የከፋ ጉዳት ሳይደርስ ወዲያውኑ ችግሩን በቁጥጥር ስር ማዋል ተችሏል። ዩኒቨርሲቲውም በፕሬዝዳንቱ የሚመራ ግብረ ኃይል አቋቁሞ በአሁኑ ሰዓት ተገቢውን የሆነ ድጋፍ እያደረገ ነው የሚገኘው። ጠዋትም የዩኒቨርሲቲ የወልዲያ ከተማና የዞኑ ከፍተኛ አመራሮች ባሉበት ከተማሪዎች ጋር ውይይቶች ተደርገዋል። በአሁኑ ሰዓትም ተጨማሪ ውይይቶች እየተካሄዱ ነው። አንድ የምርመራ ቡድን ተዋቅሮም ዝርዝር ሁኔታዎች እየተጣሩ ነው። በዋና ተጠርጣሪነት የተለዩ አካላት አሉ። እነሱም በጸጥታ ኃይሉ በክትትልና በቁጥጥር ስር እየዋሉ ነው የሚገኙት።
የተለያዩ ግጭቶችን በመፍጠር የብሔር መልክ በማስያዝ እርስ በርስ ለማጋጨትና ወደማያባራ ግጭት ለማስገባት የሚደረግ ጥረት በምንም አይነት መልኩ ተቀባይነት እንደሌለውም ተናግረዋል።
እነዚህ አይነት ግጭቶችን የብሔር መልክ በማስያዝ ማህበረሰባችንን እርስ በርሱ ለማጋጨትና ወደ ማያባራ የእርስ በርስ ግጭት ውስጥ ለማስገባት የሚደረግ ጥረት ፈጽሞ ነውረኛ የሆነና ተቀባይነት የሌለው ነው። አሁን እየገጠሙ ያሉንን የሰላም፣ የልማት እና በመቻቻል ላይ የተመሰረተው አብሮነታችን ላይ እየገጠመን ያሉ ፈተናዎች እናልፍባቸዋለን ተብሎ ከሚታሰቡ መንገዶች አንዱ በከፍተኛ የትምህርት ተቋማት ውስጥ ተምረው ተመራምረው አዳዲስ ሀሳቦችን ትልልቅ ሀሳቦችን አመንጭተው ይችን ሀገር የገጠማትን ችግር ይፈታሉ ተብሎ የሚታሰብባቸው ተቋማት ጭምር ናቸው የከፍተኛ ትምህርት ተቋማት። በከፍተኛ ትምህርት በአማራ ክልል ዩኒቨርሲቲዎች ውስጥ የሚመጡ በየትኛውም ብሔር ተወላጅ የሆኑ ተማሪዎች የሁሉም የአማራ ሕዝብ ልጆች ናቸው። አገራቸው ነው፣ አካባቢያቸው ነው። ከወንድሞቻቸው ምናልባት ለየት የሚለው ከተወለዱበት ካደጉበት አካባቢ ራቅ ብለው መምጣታቸው ካልሆነ በስተቀር በሁሉም የክልሉ አካባቢዎች የመጡ ተማሪዎች ሀገራቸው ነው፣ አካባቢያቸው ነው። ከወንድሞቻቸው ከእህቶቻቸው ቤት ነው የመጡት። የመጡ ተማሪዎቻችንም የሁላችንም ልጆች ናቸው። እነሱ ላይ ያነጣጠረ ጥቃት በማድረስ እርስ በርስ ለማጋጨትና አብሮነታችን ለመናድ የሚደረግን እንቅስቃሴ የክልሉ መንግስት በጽኑ ከማውገዝ አልፎ በከፍተኛ ክትትል ያለ ምህረት አጥፊዎችን ለሕግ የሚያቀርብና ከህዝባችን ጋር ሆኖ ይህንን ነገር በከፍተኛ ሁኔታ ሰላማዊ እንዲሆን ለማድረግ የሚሰራ መሆኑን ነው በዚሁ አጋጣሚ ለመግለጽ የምፈልገው።
በመጨረሻም በግጭቱ ሕይወታቸው ላለፉ ተማሪዎች በክልሉ መንግስትና ሕዝብ ስም የተሰማቸውን ጥልቅ ሐዘን ገልጸዋል። ዘገባው የባልደረባችን ንጉስ ድረስ ነው። የተማረ ኃይል ሀገራችንን ካሉባት ችግሮች ለማውጣት መስራት እንዳለበት ተጠቆመ። ምሁራን ጠንክረው መስራትና ህብረተሰቡን በቅንነት ማገልገል እንዳለባቸው የጎንደር ዩኒቨርሲቲ ለ36ኛ ጊዜ ያሰለጠናቸውን የሕክምና ዶክተሮች ባስመረቀበት ዕለት ተገልጿል። ስማቸው ማሩ ተጨማሪ አለው።
የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በጤናው ዘርፍ በሀገራችን ፈርቀዳጅ ስለመሆኑ ይነገርለታል። ዘንድሮም ለ36ኛ ጊዜ ተማሪዎችን አስመርቋል።
የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጽደወይን ዩኒቨርሲቲውን ሁለገብ የጥናትና ምርምር ማዕከል ለማድረግ በርካታ ስራዎች በመከናወን ላይ መሆናቸውን ገልጸው በማህበረሰብ አገልግሎትም በተለይ ተማሪዎች ያበረከቱትን አስተዋጽኦ አድንቀዋል።
በበርካታ ሰብአዊ አገልግሎቶች ጊዜያችሁን፣ ጉልበታችሁንና ገንዘባችሁን መስዋዕት ስታደርጉ ቆይታችኋል። ለዚህ መልካም ተግባራችሁ በእጅጉ ልትመሰገኑ ይገባል። ይህ ሰብአዊ ተግባር ነገ በስራ ዓለም ተጠናክሮ እንዲቀጥል አደራ እላለሁ።
የዕለቱ የክብር እንግዳ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የጎንደር ከተማ ሕዝብ ለተማሪዎች ለሚያሳየው ቤተሰባዊ ፍቅር አድናቆታቸውን ገልጸው ለተመራቂ ተማሪዎች ባስተላለፉት መልእክትም ባለፉት ዓመታት በሀገሪቱ የተሰሩ ጥሩ ስራዎችን በማስቀጠልና ስህተቶችን በማረም ኢትዮጵያን ከሚገጥሟት ችግሮች የሚጠብቁ ዜጎች እንዲሆኑ መክረዋል።
ሐኪሙ ያለ ብርቱ laboratory technician፣ ያለ ትጉህ ነርስ፣ ያለ ጠንቃቃ anesthesiologist እና pharmacist ለታካሚ ሙሉ ሊሆን አይችልም። ይህ አቅማችሁ ከሌላው ጋር መሰናሰንና የሌላውን ጉድለት መሙላት አለበት። ይህን ክቡር ጠቅላይ ሚኒስትሩ መደመር ይለዋል። ዛሬ ያለውን የሀገራችንንም ችግር ለመፍታት የምንችለው እንደዚህ እንደ ሕክምና ስራ በመደመር አቅማችንን በማሰባሰብ በማከማቸትና በማካበት ካልሆነ በቀር ልናሸንፉ አንችልም። የወረስናቸውም የሰራናቸውም ብዙ ጥፋቶች አሉ። ትናንታችን መልካምም መጥፎም አለው። ዛሬ ላይ ስህተቱን አርመን መልካሙን ይዘን ካልቀጠልን አድሮ ቃሪያነት ይከተላል። ስህተቱን ለማረም ጥንካሬውን ለማጎልበት ማንም አልፎ ሂያጅ የለም፣ ማንም እንግዳ የለም። ኢትዮጵያ የሁላችን ቤት ስለሆነች።
ተመራቂዎችም ለወደፊቱ በጤናው ዘርፍ በተለያዩ መስኮች ራሳቸውን በማብቃት ህብረተሰቡን ለማገልገል ዝግጅት ማድረጋቸውን ለአማራ ቴሌቪዥን ገልጸዋል።
እዚህ ቆይቼ በውስጥ ደዌ ሕክምና ዘርፍ ተሰማርቼ ጥሩ የሚባል ስራ እሰራለሁ ብዬ አስባለሁ። በተለይ በስኳር ሕክምናና ሌሎች ተያያዥ ነገሮች ጋር በመስራት ጥሩ የሚባል ስራ እሰራለሁ ብዬ አስባለሁ።
ዞሮ ዞሮ ያው surgeon ብሆን ደስ ይለኛል። ያው ከዚህ በኋላም ያሉትን ነገሮች ከፈጣሪ ጋር ያው ለሀገራችን ሰላም ወርዶ ህዝቡ ሰላም ሆኖ ሁሉም ነገር ደስተኛ ሆነ ማየት ፍላጎቴ ነው።
በምረቃ ስነ ስርዓቱ ላይ በዩኒቨርሲቲው በተለይም በጤናው ዘርፍ ጉልህ አስተዋጽኦ ሲያበረክቱ ለኖሩት ለፕሮፌሰር ሽታዬ አለሙና ለዶክተር ጉታ ዘነበ እውቅና ተሰጥቷል።
በመጨረሻም በዛሬው ዕለት ከሰዓት በኋላ በሰሜን ሸዋ ዞን ቀወት ወረዳ የአንበጣ መንጋ ተከስቷል። አንበጣው ከአፋር ክልል የመጣ ሲሆን በወረዳው ከአፋር አጎራባች የሆኑ አባይ አጥርና ኩሪብሪ ቀበሌዎች ላይ ነው የተከሰተው። አርሶ አደሩም በባህላዊ መንገድ እየተከላከለ ይገኛል። በአካባቢው በማሽላ ሰብል ላይ ጉዳት እያደረሰ መሆኑን የወረዳው ዋና አስተዳዳሪ አቶ ኤልያስ አበበ ገልጸዋል። መረጃውን ያደረሰን መስፍን አባተ ነው። ተመልካቾች ለሰዓቱ ይዘናቸው የነበሩ ዘገባዎቻችን እነዚህን ይመስሉ ነበር። ከዘገባዎቹ ጋር እስማኤል አደም ነበርኩ። ከቀሪ አማራ ቴሌቪዥን ስርጭቶች ጋር መልካም ቆይታ እመኛለሁ።